ሰላም ተመልካቾቻችን፣ ሳምንታዊው የባህል ኪነ ጥበብና ቱሪዝም ባኪቱ ዝግጅታችን ተጀምሯል። አፍሪካዊቷ መልህቅ አዲስ አበባ ደመቅ ደመቅመቅ እያለች ትገኛለች። በተለይም በኮሪደር ልማት ስራዎቿ በቱሪዝም ዘርፍ እየተነቃቃች ትገኛለች። በዛሬው ዝግጅታችን ከ4 ኪሎ ቀበና ኬንያ ኤምባሲ ድረስ የተሰራውን የኮሪደር ልማት ስራዎችን እንመለከታለን። እኚህ ስራዎች ለቱሪዝሙ ዘርፍ ምን ጸጋዎችን ይዘው ይመጣሉ የሚለውን እንቃኛለን።
ከሊቅ እስከ ደቂቅ ኖሮ የሚያኖራት
ከማዷ ቆርሶ
አሁን የምንገኘው እዚህ ድላችን ሐውልት ስር ነው። እንደሚታወቀው አዲስ አበባ ቅርሶች የሆኑ በርካታ ታሪካዊ ሐውልቶች አሏት። ከነዚህም መካከል የድላችን ሐውልት አንዱና ተጠቃሽ ነው። ይህ ሐውልት እንደሚታወቀው በ1928 እስከ 1933 ዓመተ ምህረት ድረስ በነበረው የፋሽስት ጣሊያን ወረራ ወቅት ለሀገራቸው ነጻነት ለተዋደቁ ጀግኖች በመታሰቢያነት የቆመ ነው። በኮሪደር ልማት ስራ እንዲለሙና የተለየ ውበት እንዲጎናጸፉ ከተደረጉ መካከል አንዱ በከተማችን የሚገኘው ታሪካዊ ሐውልት ነው። ከድንጋይና እላይ ጫፍ ላይ ያለው አርማ ደግሞ ከብሮንዝ የተሰራ ነው። በዙሪያው fountain ተሰርቶለት ይበልጥ እንዲደምቅ ሆኗል። በተለይም በምሽት የተለየ ውበት ተፈጥሮለታል። 4 ኪሎ አደባባይ ወደ አራቱም አቅጣጫ ብዙ ሊጎበኙ የሚችሉ የቱሪስት መዳረሻዎችና መስህብ ስፍራዎችን በቅርብ ርቀት የሚያገኙበት ስፍራ ነው። ይህ ታሪካዊ ሐውልትም በመስቀለኛው መንገድ መሃል ላይ ሆኖ በዙሪያው ለሚገኙ ሕንፃዎችም ተጨማሪ ውበት ሆኗል። የቅርስ ሀብታም በሆነው በዚህ ታሪካዊ ስፍራ የተለያዩ የቱሪዝም አማራጮች ይገኛሉ።
4 ኪሎ actually ይሄ መንገዱን ተከትሎ ማለት ነው። ይሄኛው የአርበኞች የድል ሐውልት ማለት ነው። ጣሊያን፣ ፋሽስት ጣሊያን ኢትዮጵያን በወረረበት ጊዜ አባቶቻችን ጣሊያንን ያባረሩበትና ለዛ መታሰቢያ ተብሎ የተሰራ የአርበኞች የድል ሐውልት ነው። ይሄ አንዱ የቱሪስት site ነው። ተከትሎ ደግሞ እዛ ሰማዕታት አለ። ከዚህ ጋር ተያያዥነት ስላለው ማለት ነው። የካቲት 12 ሰማዕታት ማለት እንግዲህ ጣሊያን አዲስ አበባን በያዘ ጊዜ ኢትዮጵያኖችን ወደ 30 ሺህ የሚሆኑ ኢትዮጵያኖችን በ3 ቀን የጨፈጨፈበት ጊዜ ነው። በተለይ ደግሞ የተማሩትን educated የሆኑትን ተመርጠው ምክንያቱም እነሱ ናቸው እነዚህ ሊያደርጉ ይችላሉ ተብሎ ስለሚታሰብ 30 ሺህ የሚሆን በ3 ቀን የጨረሰበት ጊዜ ነው። ያንን ማስታወሻ ነው። እሱም የቱሪስት site ነው።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ
አፄ ምኒልክ ሐውልትም በተመሳሳይ ሁኔታ ያው መንገዱን ተከትሎ ስለተባለ እሱም በተመሳሳይ ሁኔታ ያው የታወቀ ነው። የጥቁሮች ሕዝብ ድል ነው ከአድዋ ጋር በተያያዘ። ወረድ ብሎ ደግሞ እንደገና የአቡነ ጴጥሮስ ሐውልት አለ። እሱም በተመሳሳይ ሁኔታ ነው ከኢትዮጵያ ጋራ፣ ከጣሊያን ጋራ፣ ከቅኝ ግዛት ጋራ የተያያዙ ነገሮችን የሚያሳየው። አዲስ አበባ ዩኒቨርሲቲ ስትገባ ደግሞ ethnographic የሚባል አለ። እሱ ራሱ ሙዚየም ነው። አንበሳ ግቢ አለ፣ natural museum አለ እዚሁ 4 ኪሎ። እንደገና ደግሞ አድዋ ራሱ ሙዚየም የተሰራው አዲሱ አድዋ ሙዚየም፣ እሱን ተከትሎ ያሉ ሙዚየሞች አሉ። በየቤተ እምነቶች የሚገኙ ሙዚየሞች አሉ። እነሱ የቱሪስት site ኦች ናቸው። ለምሳሌ እዚህ ጋር አካባቢ የስላሴ አለ፣ ስላሴ በአታ አለ። በአታ ቤተክርስቲያን በዚህ በኩል ይሄ center ኡ አካባቢ ማለት ነው። እዚሁ ፓርላማ ቤተ መንግስቱ አካባቢ ቤተ መንግስቱም እዚሁ አለ። ማለት የ Unity Park Friendship የሚባለው፣ ይሄ ደግሞ ሳይንስ ሙዚየም የሚባለው በጣም ተያያዥነት ያላቸው በአንድ ጊዜ ቱሪስቱ ከአንድ night በላይ ሊያድር የሚያስችሉ፣ ሊያቆዩት የሚችሉ፣ ሊጎበኛቸው የሚችሉ በርካታ ነገሮች አሉ ማለት ነው።
የሁላችን አምባ መጠሪያ ስሟ ውብ ለአዲስ አበባ።
የኮሪደር ልማቱ በአካባቢው የሚገኙ የቱሪዝም መስህብና መዳረሻ ስፍራዎች በቀላሉ እንዲታዩና ጎልተው እንዲታወቁ የማድረግ ዕድልን ይፈጥራል።
እንደ ቱሪዝም መስህብ ለቱሪዝም በከተማ ውስጥ ላሉ የቱሪዝም መስህብና መዳረሻ ቦታዎችም እንደ ደጋፊ መዳረሻና መስህብ ቦታዎችን ጎብኚዎች በተሻለ መልኩ እንዲጎበኙ ከማድረግ አንጻር የራሱ የሆነ አስተዋጽኦ ስላለው በዛም መልኩ ማየት እንችላለን። አሁን የኮሪደር ልማቱን እንደ መስህብ እንደ መዳረሻ ከመዳረሻ ጋር ስናያይዘው እንደምታየው እንግዲህ የአረንጓዴ ልማት ስራዎችም ጎን ለጎን አብረው እየተሰሩ ያሉበት ሁኔታ ነው ያለው። ፓርኮች ውስጥ ስንገባ የምናያቸውን ገጽታዎች አሁን በአደባባዮቻችን፣ በከተማዎች አደባባዮቻችን ላይ እያገኘን ያለንበት ሁኔታ ነው ያለው። በፓርኮቻችን ውስጥ የምናገኛቸውን ለአይን ሳቢ የሆኑ እጽዋቶችን በአደባባይ በኮሪደር ልማቱ ላይ እየተሰሩ ባሉ ፕሮጀክቶች ላይ እያየናቸው ያለንበት ሁኔታ ነው ያለውና ይህንንም እንደ አንድ የቱሪዝም መስህብ መዳረሻ አድርገን መውሰድ እንችላለን።
ከኮሪደር ልማት ጋር በተያያዘ ሙዚየምም ብርሃነ ሰላም ማተሚያ ቤት አጠገብ ጋር ያለውም እንደዛ fountain ኦች አሉ። የበለጠ በምሽት ለሚመጣ ጎብኚ የሚስበው አይነት ነገር ይሆናል።
አዲስ አበባን በሰዓታት የጉብኝት ጥቅል ውስጥ ተዘዋውሮ ለሚመለከቱ የውጭ ጎብኚዎች የከተማዋ ውበት የሀገራችንን ገጽታ በመገንባት በኩል ትልቅ አበርክቶ አለው። ኢትዮጵያ ከተለያዩ የዓለማችን አህጉራት በሰዓታት ውስጥ በሚደረግ በረራ ለመድረስ በሚያስችል መልክዓ ምድር ላይ እንደመገኘቷ ጎብኚዎችን ለመሳብ የሚያስችሉ ስራዎች ከተጠናከሩ በኢኮኖሚው ላይ ቱሪዝሙ የሚኖረውን ድርሻ ይበልጥ ማሳደግ ይቻላል። በተለይም የኢትዮጵያ ብቻ ሳይሆን የአፍሪካም ኩራት በሆነው የኢትዮጵያ አየር መንገድ የሚሸጋገሩና ባላቸው የሰዓታት ቆይታ በከተማዋ የሚገኙ ቅርሶችን ለማስጎብኘት እየተሰራ ያለው የኮሪደር ልማት ጎብኚዎቹ በቀላሉ ተንቀሳቅሰው እንዲጎበኙ ያስችላቸዋል።
ጎብኚዎች በፊት አዲስ አበባ የሚቆዩት አንድ night የነበረውን 3 እና 4 night እንዲቆዩ ያደርጋል። ያ ማለት ምንድነው? ተጨማሪ ገንዘብ ማውጣት የሚችሉበት እድል ያገኛሉ። አገሪቷ እድል ታገኛለች። እነሱንም ደግሞ ይህንንም አይተው መሄድ የሚችሉበት ነው። ይህችኛው አጫጭር ስለሆነና ብዙ ተጋጣሚ ስለሚሆን especially ከ Ethiopian Airlines ጋራ በ transition ላይ የተወሰነ ቆይታ የሚያደርጉ አሉ አይደለም፣ እነሱን ለማስጎብኘት የሚያስችሉ ናቸው። እነዚህ እንደዚህ ተከትለ ስትይ በአጭር ጊዜ ብዙ ነገር አይተው መሄድ የሚችሉበት አጋጣሚ ያገኛሉ ማለት ነው። አዲስ አበባ በራሷ አዲስ አበባ ከተቆረቆረች በኋላ ምን ትመስላለች የሚለውን ነገር የሚያሳዩ የተለያዩ ቅርሶችን ያሉበት የቱሪስት መስህቦች ሊሆኑ የሚችሉ የሚታዩ ሊጎበኙ የሚችሉ ቤቶችም አሉ ማለት ነው። በጣም ተያያዥነት ያላቸው በአንድ ጊዜ ብዙ ነገሮችን ሊያዩ የሚችሉበት እድል አለ። የሀገር ውስጥም የውጭም ጎብኚዎች ማለት ነው።
በፈጣን እድገት ላይ ባለችው ዓለም ከተሞች በተለያዩ ዘመናዊ ቴክኖሎጂዎች እድገታቸውን እያሳዩ ይገኛል። አዲስ አበባ ወደ smart city ነት በምታደርገው ጉዞ አረንጓዴ ስፍራዎችን በመፍጠር፣ የተለያዩ smart ቴክኖሎጂዎችን በመጠቀም አጠቃላይ የከተማዋ መሰረተ ልማትና አገልግሎት አሰጣጥ ዘመኑ የደረሰበትና ጊዜውን የዋጀ እንዲሆን እየተሰራ ነው። በከተማዋ ደረጃቸውን የጠበቁ ዘመናዊ ኪነ ህንፃዎችን ጨምሮ ሌሎች ግንባታዎችም የዓለምን ቀጣይ የእድገት ዘመንም ታሳቢ አድርጎ መገንባት ይኖርበታል። በሁሉም ዘርፍ የተናበበ ስራ መሰራቱ አዲስ አበባን ለጎብኚዎች ተመራጭ እንድትሆን የማድረጉን ተግባር በእጅጉ የሚደግፍ ነው።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
ተመልካቾቻችን፣ በአዲስ አበባ እየተካሄደ ባለው የኮሪደር ልማት ወደ 70 የሚሆኑ የህዝብ መናፈሻ ስፍራዎች ይገነባሉ ተብሎ ይጠበቃል። አሁን የምንገኘውም እዚህ ቀበና አካባቢ በሚገኝ መናፈሻ ነው። እኚህ መናፈሻዎች እንግዲህ ለሰርግ፣ ለልደት፣ ለተለያዩ ዝግጅቶች በጋራ እንዲህ ጊዜንም ለማሳለፍ ለሌሎች የመዝናኛ አማራጮችም ይሆናሉ ተብሎ ይጠበቃል። አዲስ አበባንም እንግዲህ ዓለም አቀፍ የቱሪስት ከተማ እንድትሆን ከማድረግ አንጻር እኚህ የህዝብ መናፈሻዎች ትልቅ አስተዋጽኦ ይኖራቸዋል።
እንደምታየው ከአራት ኪሎ እንግዲህ መገናኛ በፊት በምን መልኩ ስንጓዝበት ስንሄድበት እንደነበረ ይታወቃል። አሁን ላይ ደግሞ ገጽታው ተለውጦ ምን እንደመሰለ እያየን ነው ያለነውና ሰዎች እንግዲህ ከመገናኛ ከአራት ኪሎ ተነስተው መገናኛ እስኪደርሱ ፓርኩን ብቻ አይደለም በዳርና ዳር ያሉትንም እነዚህ ሳቢ የሆኑ ገጽታዎችንም እያዩ እየተዝናኑ ነው ወደዛ የሚሄዱት። 4 ኪሎ ተነስተው ዝም ብሎ አይደለም እዛ የሚሄዱት። እንደ ቀድሞ እየተሰላቹ የሚሄዱበት ሁኔታ አይደለም ያለው። በግራና በቀኝ ያሉ ሳቢ የሆኑ እጽዋቶችን፣ ሳቢ የሆኑ fountain ኦችን፣ ሳቢ የሆኑ ገጽታዎችን እያዩ የሚሄዱበት ሁኔታ ስላለ የእግር ጉዞንም በዛ የሚያበረታታበት እድል ይኖራል ብለን እናስባለን።
ኮሪደር ልማት ሲባል ትራንስፖርት ኮሪደር development የሚባለው እንግዲህ አስፍቶታል። በፊት ከነበረው ጠባብና ጭንቅንቅ የነበረውን ነገር አስፍቶታል። አሁን እዚህ ላይ እንደሚታየው ሌሎችን ቦታዎች እና ደግሞ ቱሪስትም ሲያየው ከበፊቱ ከነበረው ገጽታ የተሻለ አይነት ሆኗል ማለት ነው። ስለዚህ በፊት ትንሽ ደከም ያለ አይነት ነገር የሚታይበት፣ ደከም ስልህ ገጽታው ማለት ነው። ከበፊቱ በተሻለ ሁኔታ የሚስብ አይነት እንዲሆን አድርጎታል። ያም ከቱሪስቱ መጎብኘት ጋራ እርካታ ሊሰጠው የሚችል አይነት ነገር ነው።
በቅፏ የኖረ ሁሌም ይናፍቃል።
የአፍሪካ መዲና አዲስ አበባ ናት።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
የአብሮነት መዲና
ለእግር ጉዞ በዋናነትም ይሄ ለ hiking ቱሪዝም ብለን ለምንጠራው ለዛ በጣም ምቹ ከመሆናቸው ጋር በተያያዘ ይህን የእግር ጉዞ ቱሪዝምን ወይም hiking ን ከማበረታታት አንጻር የራሳቸው የሆነ የጎላ ሚና ስላላቸው እንደ ቱሪዝም መስህብ፣ እንደ ቱሪዝም መዳረሻ አድርጎ መውሰድ ይቻላል። እንደምታየው እንግዲህ አልፎ አልፎም ደግሞ እነዚህ ማረፊያ ቦታዎችም ከኮሪደር ልማቱ ጋር አብረው እየተገነቡ ያሉበት ሁኔታ ስላለ ሰዎች በእግር ተጉዘው ደከም ሲላቸው ደግሞ አረፍ የሚሉበትም ሁኔታ ስላለ በዛ ደረጃ ማየት እንችላለን ብለን መውሰድ እንችላለን። ሳይክልም አለ። እንግዲህ ያው ከተማችን እንግዲህ ወደፊት እንግዲህ ምንድነው ይሄ more of እንደነዚህ አይነት ጭስ አልባ የመጓጓዣ የትራንስፖርት አገልግሎቶችን ለመጠቀም ያው ፍላጎቱም እሳቤውም ወደ ተግባርም የተገባበት ሁኔታ ስላለ እንግዲህ ያንን እያበረታታ የሚሄድ ነው ልማቱ ብለን ነው የምንወስደው።
መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
በኮሪደር ልማቱ የከተማዋ ንጽህና እንዲጠበቅ የነዋሪውም ጤና እንዲረጋገጥ እየተሰሩ ካሉ ስራዎች አንዱ እንዲህ ያሉ ዘመናዊ መጸዳጃ ቤቶችን መገንባት ነው። ጉብኝት ባደረግንበት የ4 ኪሎ ቀበና ኬንያ ኤምባሲ ስፍራም ይህን ዘመናዊ መጸዳጃ ተመልክተናል። የከተማዋን ጽዳት መጠበቅ የሁሉም ነዋሪ ኃላፊነት በመሆኑ በአግባቡ መጠበቅና መጠቀም ይገባል። የከተሞች ዓለም አቀፍ ከተማነት መስፈርትን ለማሟላት አዲስ አበባ በኮሪደር ልማት ስራው እንዲህ ያሉ አረንጓዴ ስፍራዎችን እየፈጠረች ይገኛል። ከዚህ ቀደም በተለይ በስነ ህንፃ ባለሙያዎች አዲስ አበባ ሳምባ የሌላት ከተማ ናት ይባል ነበረ። በተለይ ከኢትዮ ኩባ ወዳጅነትና ከእንጦጦ ውጪ ሌሎች አረንጓዴ ስፍራዎችን በከተማ ውስጥ በብዛት አናገኝም። በዚህም ነው ይህ ገለጻ ይደመጥ የነበረው። አሁን ላይ ግን በኮሪደር ልማት ስራው እንዲህ ያሉ ውብ ስፍራዎችን ከመፍጠር ባለፈም ለአየር ንብረቱ አስተዋጽኦ ያላቸውን ዛፎች እየተተከሉ እየተመለከትን ነው።
የሁላችን አምባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ
ሁለት ነገር አለ። አንደኛው እዚሁ ለነዋሪው ነው። ሁለተኛው ደግሞ ከከተማው ውጪና ከሀገር ውጪ የሚመጣውን ቱሪስት ጎብኚ አስበህ ነው እንደዚህ አይነት የልማት ስራዎች የምትሰራው። በመጀመሪያ ደረጃ ያው ለነዋሪው ምቹ የሆነ አገልግሎት እንዲሰጥ እንደነዚህ አይነት የመሰረተ ልማቶችን የምትገነባበት ሁኔታ አለ። ሁለተኛ ደግሞ ከውጭ የሚመጣውም ቱሪስት ሲመጣ የተሻለ ነገር አለ ብሎ አስበው እንዲመጣ ማለት ነው። የተሻለ ነገር አለ፣ የተሻለ የማየው ነገር አለ፣ የተሻለ የምጓጓዝበት ቦታ አለ፣ የተሻለ የማርፍበት ሆቴል አለ፣ የተሻለ አገልግሎት ሊሰጠኝ የሚችል የቱሪስት ታክሲ አለ። ያንን አስበው ነው የሚመጣው ማለት ነው። ያንን አስበው የሚመጣውን ደግሞ በተጨባጭ ማግኘት መቻል አለበት።
ከተማችን አዲስ አበባ ከሌሎች ከተሞች ጋር ስትነጻጸር ተመራጭ ናት። እንደምታውቀው ደግሞ የበርካታ ዓለም አቀፍና አህጉራዊ ተቋማት መቀመጫ ናት። በርካታ ኤምባሲዎች አሉ። በርካታ ዲፕሎማቶች መቀመጫ ናት እና አፍሪካዊቷ መልህቅ the vibrant hub of Africa ብለን እንግዲህ የቱሪዝም brand ወጥቶላትም በዛ እየተሰራ ያለበት ሁኔታ ነው። ያንን በሚገልጽ መልኩ ከተማውን በዛ ደረጃ መገኘት መቻል አለባት።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
አዲስ አበባ ከኒውዮርክና ጄኔቭ በመቀጠል ሶስተኛዋ ዓለም አቀፍ የዲፕሎማሲ ከተማ በእጅጉ እየተዋበች ነው። ጎብኚዎች ይህችን የአፍሪካ መዲና፣ የምስራቅ አፍሪካ ፈርጥ የሆነች አፍሪካዊቷ መልህቅ አዲስ አበባን ኑና ጎብኙ። ወደ ምስራቅ ተመልከቱ።
አጠቃላይ ልማቱ ሲጠናቀቅ የሀገር ውስጥም የቱሪስትም ቁጥር የሚጨምርበት ሁኔታ ይኖራል። ከዛ ጋርም ተያይዞ እንግዲህ ገቢው ወደ ከተማችን ኢኮኖሚ ፈሰስ የሚሆነው ገቢ የሚጨምርበት ሁኔታ አለ። የሀገራት ተሞክሮ እንደውም አሁን እኛ እዛ ደረጃ ላይ አልደረስን ይሆናል እንጂ አሁን አንድ ማህበራዊ ድረገጽ ላይ ያየሁት እንደውም ባርሴሎና ላይ ህብረተሰቡ ሰልፍ ወጥቷል። የቱሪስቶች ቁጥር በጣም ከሚጠብቁት በላይ ወደዛ እየሄደ ስለሆነ በርካታ የቱሪስት ቁጥር ወደ ከተማቸው እየገባ ስለሆነ ማለት ነው ምቹ ነገሮች አሉ ማለት ነው። እንግዲህ ቀጣይም እኛም ወደ ከተማችን እንደዚህ አይነት ነገር እንዲፈጠር ነው የምንፈልገው። ያው ቱሪዝም ጥቅሙ በርካታ ነው፣ ሰንሰለቱ በርካታ ስለሆነ እንደዚህ አይነት ነገር እንዲፈጠር እንፈልጋለን እና ያው ተወዳዳሪ ልማቱ ያው ተወዳዳሪ ተመራጭ የምትሆንበትን እድል ይፈጥራል ብለን እንወስዳለን።
የማንነት ደብር የፍቅር ማህተብ የሰው ልጆች ክብር
መገለጫ መንበር የሁላችን አምባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
ተመልካቾቻችን፣ በአዲስ አበባ በአጠቃላይ በኮሪደር ልማት ስራው እንዲህ ያሉ ዘመናዊ የእግረኛ መንገዶች እየተገነቡ ይገኛል። እኛም ከ4 ኪሎ በቀበና አድርገን የመጨረሻ መዳረሻችን ኬንያ ኤምባሲ ጋር ደርሰናል። እንዲህ ባለው መልኩ እንግዲህ ስርዓት ባለው መልኩ በሰፋፊ መንገዶች የእግር ጉዞ እንድናደርግ የኮሪደር ልማቱ አስችሎናል።
ሰማያዊ ሰማይ ህብር አንድ የመሆን ሚስጥር
በልዩነት አንዴ ሆነች በቃል ኪዳኔ ታሰረች።
በህብር ቀለም ተጽፋ ዳግም የደመቀች
ለፍቶ ሰርቶ የሚያድርብሽ አይዘጋ ሁሌም ደጅሽ።
ተመልካቾቻችን፣ በአዲስ አበባ እንግዲህ በኮሪደር ልማት ስራው እንዲህ ያሉ ምቹ የብስክሌት መንገዶች እየተፈጠሩ ይገኛል። ከ4 ኪሎ ቀበና ኬንያ ኤምባሲ በተከፈተው ኮሪደርም እንዲህ አይነት ምቹ የብስክሌት መንገድ ተመልክተናል። በተለይ በአዲስ አበባ እንግዲህ ከኮሪደር ልማት ጋር ተያይዞ ከሚጠበቁ ነገሮች አንዱ በከተማዋ የ hiking ቱሪዝም ይጀመራል ተብሎ ነው የሚታሰበው። ከዚህ ቀደም ሰዎች hiking ማድረግ ቢፈልጉ ከከተማ ወጣ ብለው ነበር እንጂ እዚህ ከተማ ውስጥ እንደዚህ አይነት ምቹ ነገሮች የሉም። እንግዲህ በሳይክል መጓዝ ለሚፈልጉ ይኸው መንገዱ ተብሏል።
ሰማያዊ ሰማይ ህብር አንድ የመሆን ሚስጥር
በልዩነት አንዴ ሆነች በቃል ኪዳኔ ታሰረች።
በህብር ቀለም ተጽፋ ዳግም የደመቀች
ለፍቶ ሰርቶ የሚያድርብሽ አይዘጋ